الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ የለያቸው። አላህ ይጠብቃቸው፣ አላህ ይጠብቀን። ሐላወተል ኢማን፣ የኢማን ጥፍጥና፣ ኢማን የሚባለው ነገር ውስጣችን ሲገባ፣ የእውነት ከልባችን ኢማንን ስንይዝ የኛ ሱስ የሚሆነው ዒባዳ ነው። የኛ ሱስ የሚሆነው ዚክር፣ ቁርአን፣ ሰላት ነው። መስጊድ መስጊድ ነው። ኸይር ኸይር ብቻ ነው። ምን ሲሆን? የኢማን ጥፍጥና ውስጣችን ሲመጣ። ኢማን የሚባለው ነገር ተብለው ታላቁ ዓሊም ሐሰን አልበስሪ ተጠየቁ። سأل رجل፣ አንድ ሰው ጠየቀ ሐሰን አልበስሪን፣ فقال يا أبا سعيد፣ አባ ሰዒድ ተብለው ይጠራሉ። أمؤمن أنت፣ አንተ አማኝ ነህ አላቸው። فقال له الإيمان إيمانان፣ ኢማን የሚባለው እኮ ሁለት አይነት ነው። فإن كنت تسألني عن الإيمان بالله وملائكته وكتبه ورسله والجنة والنار والبعث والحساب፣ ምትጠይቀኝ በአላህ ስለማመን፣ ስለ መላእክቶች ማመን፣ በመጽሐፍት እንደዚሁም በሩሱሎች፣ በጀነት በጀሃነም፣ ሞቶ በመቀስቀስ፣ ነገ አላህ ፊት ሂሳብ መቆም አለ ምትለው ከሆነ فأنا به مؤمن፣ አዎ እኔ በዚህ አማኝ ነኝ። وإن كنت تسألني عن قول الله تعالى፣ ነገር ግን ስለዚህ ስለ አላህ ንግግር የምትጠይቀኝ ከሆነ አሉት። ስለምኑ? አላህ ሱረቱ አንፋል ላይ إنما المؤمنون፣ ፍጹም አማኞች እኮ ማለት إذا ذكر الله፣ አላህ በተወሳ ቁጥር وجلت قلوبهم፣ ቀልቦቻቸው ይሰጋሉ፣ ይፈራሉ። وإذا تليت عليهم آياته፣ አናቅጾች በሱ ላይ በተነበበ ጊዜ زادتهم إيمانا፣ ኢማናቸው ይጨምራል። وعلى ربهم يتوكلون፣ በጌታቸውም የሚመኩ ናቸው። الذين يقيمون الصلاة፣ እነዛ ሰላታቸውን ደንቡን አሟልተው የሚሰግዱ ናቸው። ومما رزقناهم ينفقون፣ እኛም ከሰጠናቸው ሲሳይ የሚለግሱ ናቸው። أولئك هم المؤمنون حقا፣ በእርግጥም እውነተኛ አማኞች ማለት እነሱ ናቸው። لهم درجات عند ربهم፣ ለእነርሱ በጌታቸው ዘንድ ደረጃቸው ከፍ ያለ ነው። ومغفرة፣ ምህረትም አላቸው። ورزق كريم፣ የከበረም ሲሳይ አላቸው። ስለዚህ የምትጠይቀኝ ከሆነ ግን አሉት ሐሰን አልበስሪ፣ فوالله ما أدري أنا منهم أم لا፣ ከእነሱ ልሁን አልሁን አላውቅም አሉ። ማን? ሐሰን አልበስሪ። هذا حسن البصري فكيف نحن? ሐሰን አልበስሪ ሓላቸው ይሄ ነበር፣ እኛስ እንዴት ነን አሉ ሲያመጡት። ኢማን፣ የኢማን ጥፍጥና፣ ውስጥ ኢማን ሲመጣ ስለ አላህ ሲነገር ውስጥ ሲረበሻል፣ መዞር ነው። አላህን ፍራ ሲባል ቀጥ ነው። وقافا عند كتاب الله የተባሉት ማን? ዑመር ብን አልኸጣብ። ተቆጥተው እንዲህ ተብለው የሆነ ነገር ሊወስኑ ሲል ዑመር ቁርአን ከተቀራ፣ ነቢዩ እንዲህ አሉ ከተባለ صلى الله عليه وسلم፣ ዑመር ንቅንቅ አይሉ። ዛሬ የምናየው ስለዚህ ኢማን ነው። ኢማን በአንድ ሐዲስ የአላህ መልእክተኛ ነቢዩ صلى الله عليه وسلم ምን አሉን? አነስ ብኑ ማሊክ رضي الله عنه ባስተላለፉት ሐዲስ ثلاث من كن فيه፣ ሶስት ነገር ውስጥ የተገኘ ያለ ሰው وجد بهن حلاوة الإيمان፣ በእነዚህም የተነሳ የኢማንን ጥፍጥና ያገኛል። ሶስት ነገር ኢማን የሚባለው ዑለማዎቹ ሲገልጹት يزيد بالطاعة፣ ሁሌ ኸይር በሰራን ቁጥር፣ ሰደቃ ስትሰጥ፣ እናት አባትን ስትንከባከብ፣ ወደ መስጊድ ስትመላለስ፣ ያ ረብ ብለህ አላህን ስትማጸነው፣ ለይል ሰላት ስትሰግድ፣ ቁርአን ዚክር ስታደርግ፣ መልካም ነገር በሰራህ ቁጥር ኢማን የሚፋፋ ነው፣ እየጨመረ ይመጣል። وينقص بالمعصية፣ ወንጀል በተሰራ ቁጥር ኢማን ይቀንሳል። لا يزني الزاني حين يزني وهو مؤمن አሉ ነቢዩ صلى الله عليه وسلم።
አንድ ዝሙተኛ ዝሙትን እኮ አይፈጽምም እሱ አማኝ ሆኖ፣ ولا يسرق السارق ሚሰርቅም ሰውም አይሰርቅም በሚሰርቅ ሰዓት አማኝ ሆኖ፣ ኸምር የሚጠጣም ሰው ኸምር አይጠጣም በሚጠጣ ሰዓት አማኝ ሆኖ አሉ ዑለማዎቹ። እና አብዱላህ ኢብኑ አባስ ترجمان القرآن ሲናገሩ ምን አሉ? ልክ ልብሱ ከላዩ ላይ እንደሚወልቀው፣ ጀለቢያም ሆኖ ልክ እንደሚያወልቀው ዝሙት ሲሰራ ኢማኑ የዛን ይወልቃል። መቼ ነው የሚመለሰው? ተውባ አድርጎ እስትግፋር አድርጎ ትክክለኛ ወደ አላህ ተመልሶ ሲመጣ የዛኔ ኢማኑ ይመጣል። መልካም ነገር ሲያበዛ ኢማኑ ይጨምራል። يزيد بالطاعة፣ ኢማን መልካም ነገር በሰራ ቁጥር የሚጨምር ነገር ነው። ለዚህ ነው ስለም جددوا إيمانكم፣ ኢማኖቻችሁን እኮ አድሱ። በምን? بلا إله إلا الله፣ لا إله إلا الله እያልክ አድሰው፣ የሚታደስ ነው፣ መጠናከር አለበት። አለዛ ወንጀል በሰራን ቁጥር ቀልባችን ላይ ጥቁር ነጥብ ትቀመጣለች አሉ ነቢዩ صلى الله عليه وسلم። እቺ ጥቁር ነጥብ አንድ ወንጀል ስትሰራ ጠቅ ትመጣለች እያለ እያለ ሙሉ ለሙሉ ቀልቡን ጥቁር ያደርገዋል፣ ያበላሸዋል። ያንን ጥቁር የሚያጸዳው ምንድን ነው? እስትግፋር፣ ነደም፣ ጸጸት፣ ወደ አላህ መመለስ፣ ወደ አላህ መቅረብ ነው። ስለዚህ ይሄ ኢማን ውልቅ ብሎ ወጣ ማለት የሸይጣን ኳስ እንሆናለን። ሸይጣን እንደፈለገ ነው የሚጫወትብን። ኳስ ወደዚህ ወደዚህ ይላል አይደል? እንደፈለገ night club ግባ ያስገባሃል። ሲፈልግ ጠንቋይ ቤት ሂድ ይወስድሃል። መስጊድ ስትል ፍሬን ይይዝብሃል። ለምን? ኢማኑ ወልቋላ። አላህ ኢማናችንን ሙሉ አላህ ያርግልን። ثلاث من كن فيه፣ ሶስት ነገር ውስጥ ያሉለት وجد بهن حلاوة الإيمان፣ የኢማንን ጥፍጥና ያገኛል። የመጀመሪያው أن يكون الله ورسوله أحب إليه مما سواهما። ያ አላህ ያ አላህ፣ እስቲ እኔም ራሴን እናንተም ራሳችሁን እህቴም አንቺ ጠይቅ እስቲ፣ አላህና መልእክተኛው እሱ ዘንድ ከማንኛውም ነገር የበለጠ ይበልጥ ተወዳጅ የሆኑለት። አላህን እንዴት ነው መወደው? ነቢዩን ዓለይሂ ሰላቱ ወሰላም እንዴት ነው መወዳቸው? የእውነት የእሳቸው መሐባ ፍቅር፣ የአላህ ፍቅር ውስጥ ያለ ከማንኛውም ነገር እኮ ነው። አላህና መልእክተኛው እሱ ዘንድ ተወዳጅ የሆኑለት። አላህ መልእክተኛው መውደድ፣ አላህን መውደድ ማፍቀር። የሚወደድ አንድ አካል ታከብረዋላ። ዱንያ ላይ እከሌ የሚባል ሰው አለ፣ በጣም የምታከብራቸው የምትወዳቸው። ስለዚህ እሳቸው ሲመጡ አንተን መጥፎ ነገር ቦታ ላይ ማየት ካልፈለጉ አንተ አትታይም እዛ ቦታ ላይ። ለምን? ይከፋቸዋል። ታዲያ አላህ መልእክተኛውን የሚወድ፣ አላህ የሚወደው ቦታ እንጂ መገኘት አላህ የሚጠላው ቦታ ላይ እንዴት ይገኛል? አላህን መውደድ ዋጅብ ነው። ነቢዩ ሰለላሁ ዐለይሂ ወሰለም መውደድ ዋጅብ ነው፣ ወላሂ ግዴታ። ሰሃቦቹ ስለ ነቢዩ ዐለይሂ ሰላቱ ወሰላም ብዙ ብለዋል፣ ነቢዩም ብለዋል። እኔ የመጣሁበትን ነገር ስሜቱም ምኑም والذي نفسي بيده፣ ነፍሴ በእጁ ባለው ጌታ ይሁንብኝ፣ لا يؤمن أحدكم፣ አንዳችሁ አያምንም አሉ፣ حتى يكون هواه تبعا لما جئت به፣ የእሱ ፍላጎቱ ስሜቱ እኔ የመጣሁበትን መንገድ ተከታይ እስካልሆነ ድረስ፣ ስሜቱ ወደዛ እስካላዘነበለ ድረስ አላመነም። እኔ ሱረቱ ተውባ ላይ አንዲት የቁርአን አንቀጽ አለች። ሐቂቃ በቀራሁት ቁጥር ያሰጋኛል። አላህ ከመደባቸው ውስጥ ነኝ ወይስ አይደለሁም? ምክንያቱም አላህ ሱረቱ ተውባ ላይ የሚያነሳው የቁርአን አንቀጽ ሐላል በህይወታችን ላይ እጅግ አስፈላጊ መሰረታዊ ነገሮች ሐቃቸው ከባድ የሆኑ ነገሮችን ያነሳና እነዚህ ግን ሐላል የሆኑ ነገሮች ናቸው። ልብ በሉ። የሚያነሳው የሚያነጻጽረው ከዝሙት ጋር፣ ከኸምር ጋር፣ ሰው ከመግደል ጋር መጥፎ ከተባለ ነገር አይደለም። በህይወታችን እጅግ አስፈላጊ እስልምና ካከበራቸው ነገሮች ጋር ግን እያነጻጸረ የእሱን ውዴታ የመልእክተኛውን ውዴታ በሱ መንገድ መስራት መታገልን ያነጻጽራል። የቱ ነው እናንተ ያላችሁበት ይላል። ሱረቱ ተውባ አላህ ቁርአን ላይ ሲገልጸው እንዲህ አለ፣
قل إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها ومساكن ترضونها أحب إليكم من الله ورسوله وجهاد في سبيله فتربصوا حتى يأتي الله بأمره والله لا يهدي القوم الفاسقين።
قل በላቸው يا ሙሐመድ عليه الصلاة والسلام إن كان آباؤكم አባቶቻችሁ እንደሆኑ وأبناؤكم ወንድ ልጆቻችሁም እንደሆኑ وإخوانكم ወንድሞቻችሁም እንደሆኑ وأزواجكم ሚስቶቻችሁ ለሴቶች ባሎቻችሁ وعشيرتكم የቅርብ ዘመዶቻችሁም እንደሆኑ وأموال اقترفتموها ከዚህም ከዚህም ያደለባችሁት የሰበሰባችሁት ንብረታችሁ እንደሆነ وتجارة تخشون كسادها እከስራለሁ ብላችሁ ክስረቱን ምሰጉለት የሆነ ንብረታችሁ ንግዳችሁ ومساكن ترضونها እንደዚሁም ደግሞ የምትወዷቸው መኖሪያ ቤቶቻችሁ أحب إليكم ማለት ይበልጥ ተወዳጅ ከሆኑ እናንተ ዘንድ ከማን من الله ከአላህ ورسوله ከመልእክተኛው وجهاد في سبيله በሱ መንገድ ከመታገል እነዚህ ስምንት ነገሮች እናንተ ዘንድ ተወዳጅ ከሆኑ አለ አላህ فتربصوا እንግዲያው ተጠባበቁ አለ። ምኑን? ቅጣቱና
حتى يأتي الله بأمره አላህ ነገሩን ጉዳዩን ቅጣቱን ይዞ እስኪመጣ ትእዛዙን ይዞ እስኪመጣ ድረስ ተጠባበቁ። والله لا يهدي القوم الفاسقين አላህም አመፀኛ ህዝቦችን አይመራም ማለት።
ስንት ጠቀሰ? ስምንት። آباؤكم አባቶቻችሁ፣ አባት በኢስላም ያለው ደረጃ ወላጆች ማለት ነው። آباؤكم ሲል እናት አባታችሁ ያላቸው ደረጃ፣ وأبناؤكم ማለት ሁለት ልጆች ያላቸው ደረጃ፣ وإخوانكم ወንድማማችነት አስቡት፣ ሶስት፣ وأزواجكم ሚስት ያላት ደረጃ ባል ያለው ደረጃ አስቡት፣ አራት አይደል? وعشيرتكم እንደዚሁም ደግሞ ዘመዶቻችሁ ዝምድና መቀጠል በኢስላም ያለው ቦታ ታውቁታላችሁ፣ አምስት። وأموال اقترفتموها ንብረት የሰበሰብከው እስልምና በንብረት ላይ አንደኛው መሰረታዊ ነገር ከጠቀሰው حفظ الدين፣ ከዛ حفظ النفس አለ፣ حفظ المال አለ። ገንዘብን መጠበቅ፣ ገንዘብን እንደፈለግ ልታባክን አልተፈቀደም ያለው ደረጃ ስድስት። وتجارة تخشون كسادها የምትሰጉላት መክሰሯን የምትፈሩላት ንግዳችሁ አለ። ንግድ ዒባዳ ነው፣ አላህ በመፈለገው መልኩ ስትሰራው። ومساكن ترضونها የምትወዱት መኖሪያ ቤታችሁ መኖሪያ ቤት በኢስላም ቦታ አለው። أربعة من السعادة አራት ነገር ከእድለኝነት ነው። البيت الواسع ነው አንዱ አይደል? ሰፊ ቤት፣ ጥሩ መጓጓዣ፣ ጥሩ ጎረቤት፣ ጥሩ ሚስት ተብሏል። አላህ ያድለን። ሚስቶቻችንም ሷሊህ አላህ ያድርገን ያድርግልን። እኛም ደግሞ ለነሱ የምንመች ሷሊህ ባል አላህ ያድርገን። ያላገባውንም ደግሞ ጥሩ ትዳር አላህ ይለግሰው። እነዚህ ስምንት ነገሮችን ነው አላህ ሐላል የሆኑ መሰረታዊ ነገሮችን ጠቅሶ አነጻጸረው። እስቲ የኛ ውዴታ ዑመር መጡና አንድ ቀን ነቢ ስ ሰለም ዘንድ
إنك أحب إلي من كل شيء إلا من نفسي፣
አንተ የአላህ መልእክተኛ እኔ እርሶ ከኔ ዘንድ በሁሉም ነገር የበለጠ ተወዳጅ ነው ከነፍሴ ሲቀር አላቸው። ሳህቦች አይዋሹም፣ ማስመሰል የለም እነሱ ጋር። ከሁሉም እኮ አለ ከምን ከልጁም ከሚስቱ ከንብረቱም ከስልጣኑ ከሁሉም የበለጠ ወዶታል ከማን ሲቀር? ከነፍሴ ሲቀር አላቸው።
فقال له النبي صلى الله عليه وسلم لا يا عمر፣ አንተ ዑመር ወይ لا አላመንክም ገና ነው አሉት።
ዑመር አሰብ አደረጉና قال إنك أحب إلي من نفسي አላቸው። እርሶ ከነፍሴም የበለጠ እኔ ዘንድ ተወዳጅ ነው ሲላቸው الآن يا عمر الآن አሁን አመንክ አሁን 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 አሉት ነቢዩ صلى الله عليه وسلم። ዋጅብ ነዋ ነቢዩን መውደድ። ነቢዩን ስትወድ አላህን ስትወድ አላህ ይወዳል። قل በላቸዋል አላህ ሱረቱ አልኢምራን إن كنتم تحبون الله አላህን የምትወዱ እንደሆናችሁ فاتبعوني እኔን ተከተሉኝ በላቸው። ማንዋሉ ማን ጋ ነው? ነቢዩ ጋር ነው። ነቢዩን መከተል የነቢዩን ጎዳና መያዝ ነው። የዛኔስ ምን ይመጣል? يحببكم الله አላህ ይወዳቸዋል። አላህ ከወደደ ሽልማቱ ሰማይ ምድር፣ ሰማይ ውስጥ ያሉ መላእክቶች ይወደዋል። ሳር ቅጠል ይወድሃል። የአላህ ወዳጆች ይወዱሃል። አላህ ከጠላህ ሰማይ ውስጥ ያሉ መላእክቶች በአጠቃላይ ይጠሉሃል። ሳር ቅጠሉ ይጠላሃል። ያ አላህ። አንድ ቀን ነቢዩ صلى الله عليه وسلم አንድችን ብስራት ተናገሩ። عن سهل رضي الله عنه يعني ابن سعد قال قال النبي صلى الله عليه وسلم يوم خيبر የኸይበር ዘመቻ ዕለት የአላህ መልእክተኛ لأعطين الراية ሰንደቅ ዓላማውን እችን ባንዲራ እሰጣለሁ፣ غدا ነገ እሰጣለሁ አሉ። ለማን? رجلا ለአንድ ሰው يفتح الله يفتح على يديه አላህ በሱ እጅ የሚከፍተው ይህንን ኸይበር يحبه الله ورسوله ويحبه الله ورسوله አላህና መልእክተኛው የሚወዱት እሱም አላህና መልእክተኛውን ለሚወደው ሰው እሰጣለሁ። አሁን ማዕረጉ ከባድ ነው። ምን አይነት ማዕረግ? በዱንያ ላይ የተመሰከረ አላህና መልእክተኛን የሚወድ ነው ሰው የሚሰጠው ሰው። እንደዚሁም አላህና መልእክተኛው ይወዱታል ተባለ። ከባድ ነው እኮ ያ አላህ። ፈባተ الناس ይላል ሰዎች አነጉ ለይለተውም ሌሊታቸውን ያንቺን ሌሊት አዩሁም ይዕጣ ማን ነው የሚሰጠው እያሉ በቃ እያዋለሉ ምን እያሉ ያሰቡ ማን ነው እያሉ አደሩ። ፈገደው ኩልሁም ሁሉም ደግሞ ተነስቶ ሄደ። የርጁሁ እየከጀለ እኔ በሆንኩኝ እኔ በሆንኩኝ እያሉ ሰሃቦቹ ጠቅላላ። ፈቃል ልክ ነብዩ ጋር ሲደርሱ ነብዩ ምን አሉ? ሰለላሁ ዐለይሂ ወሰለም አይነ ዓሊ ዓሊ የታለ አሉ ረዲየላሁ ዐንሁ። ፈቂለ የሽተኪ ዐይነህ እሱ እኮ አይኑን ትንሽ ታሞ እኮ ቀርቷል። ነቢዩ ስ ሰለም አስጠሩት፣ መጣ። ፈበሰቀ ፊ ዐይነይህ በአይኖቹ ላይ እቱፍ እቱፍ አደረጉለት። ወደዓ ለሁ ዱዓም አደረጉለት። ነብዩ ዱዓ አድርጉ ማን ላይ ወዲያው ፈበራ አይኑ ዳነ፣ ማየት ጀመረ በስነ ስርዓት። ከዛ ካነ ለም የኩን ቢሂ ወጀው ከአን ለም የኩን ቢሂ ወጀው ምንም በሽታ እንደሌለ ሆነ። ፈአጣሁ ሰጡት ሰንደቅ ዓላማውን። ፈቃል ኡቃቲሉሁም ሐታ የኩነ ሚስለና አላቸው። እንግዲህ እኔንም አሚርነቱ ለእኔ ሰጥተውኛል፣ እኛን እስኪመስሉ ድረስ እጋደላቸዋለሁ ሲል ፈቃል እንፉዝ አላ ርስሊከ አካሄድን በዝግታ አድርግ፣ ሐታ ተንዚለ ቢሳሐቲሂም ቀያቸው አካባቢያቸው እስክትደርስ፣ ሱመ ድዑሁም አደቡ መጀመሪያ ምንድን ነው? ዳዕዋ ማድረግ ነው። ጥራቸው ኢለል ኢስላም ወደ እስልምና ጥራቸው። ወአኽቢርሁም ቢማ የጂቡ ዐለይሂም በእነሱ ላይ ግዴታ የሆነባቸውን ነገር በሞላ አስረዳቸው። ፈወላህ በአላህ ይሁንብኝ ሊአን የህዲየ ላሁ ቢከ ረጁለን አንድ ሰው በአንተ ምክንያት አላህ ወደ ትክክለኛ መንገድ ከመራለህ ኸይሩን ለከ ሚን አን የኩነ ለከ ሑሙሩ ነዓሚ ቀያይ ግመሎችን ከማግኘት ለአንተ የበለጠ ነው። ቀያይ ግመል በአረቦቹ በጣም ውድ ንብረት ነው በወቅቱ። አሁን ምን ትለዋለህ? ከ V8 የበለጠ ምን ሌላ አለ? አላቆምም አለ። በመኪና አውሮፕላን፣ ሄሊኮፕተር በለው በቃ ኃይለኛ የሚባል ውድ መጓጓዣ ካለ ከሱ ይበልጥልሃል። በምን? አንድ ሰው በአንተ ምክንያት ሂዳያ ካገኘ። ይህንን ብስራት የተናገሩ ጊዜ ይባላል ነብዩ ሰለላሁ ዐለይሂ ወሰለም ዑመር ምን አሉ? ማ አሕበብቱ ልኢማራ ኢላ የውመኢዚን አሉ። ያችን ቀን ካልሆነ በስተቀር አው ቃለ ማ ተሸረፍቱ ለሃ ኢላ የውመኢዚን፣ መቼም ጓጉቼ ፈልጌ አላቅም ስልጣንን ያ ቀን ቢሆን እንጂ። ለምን ዑመር ስልጣንን ፈለጉ ያን ቀን? ምስክርነቱ አላህና መልእክተኛ የሚወዱት አላህና መልእክተኛውን የሚወዱ ተብሎ የተመሰከረ ነው። ስለዚህ እኛ ጋር እንዴት ነን? አላህ መልእክተኛውን መውደድ፣ አላህን ማፍቀር። አላህ የሚወድ ሰው አላህ ባዘዘው ቦታ ይገኛል፣ ከከለከለው ቦታ ይከለከላል። ቅድም ምሳሌ እንደሰጧችሁ ዱንያ ላይ የምታከብሩት ሰው ቢመጣ ከሌ ይከፋችኋል ይሄን ባደርግ ትላለህ። ነብዩ አሁን ያለንበት ሁኔታ ሰለላሁ ዐለይሂ ወሰለም ቢያዩን ታዲያ ማን ነው በ confidence የሚንቀሳቀሰው? ያለንበት ሐል ንግድ ላይ ሆነን ከቤተሰብ ጋር ሆነን ከማህበር ጋር ሆነን ብቻችን ሆነን የሆነ ሀገር ስንሄድ ያለን ሐል ይመቻል? ነብዩ ይደሰቱብናል ሰለላሁ ዐለይሂ ወሰለም። በምን ሁኔታ ነው? ሰሃቦች እኮ የሆነች ነገር ጥፋት ተገደው እንኳን ሰርተው አማር ኢብን ያሲር ነብዩን ለማየት እኮ አፈረ። በምን? እና አቡ ለሃብ እና አቡ ጃህል መጥተው አስገድደው እናት አባቱን አስረው ሁበል በል መናት በል እያሉ ሲያስገድዱ እናት አባቱን ለማትረፍ ብለው የሚፈልጉትን ቃል ተናገረላቸው። ኋላ ነብዩ ሲመጡ ነብዩን ለማየት እኮ አልቻለም። እርሶን እኮ የሚያስደስት ቃል አልተናገርኩም አለ። እሱ አምኖበት አይደለም፣ ቀልቡ ግን ኢማን ነው ያለው። አስገድደውት ነው። አሁንም ከመጡልህ በላቸው አሉት ነብዩ ሰለላሁ ዐለይሂ ወሰለም። ይህ ነበሩ ያፍሩ ነበር። በቃ እንዴት የሆነች ወንጀል ሰርቼ ነብዩ ጋር እንዴት ነው የምቀርበው? የሰሃቦች ጭንቀት። እኛ ያለንበት ሐል ታዲያ ነው የኢማናችን ደረጃ ነው። ዛሬ የሆነች በላ ሲመጣ በጣም ሌላ መጥፎ ውስጥ ነገር የምንገረው የኢማናችን ደረጃ ነው። ኢማናችንን ልናድሰው ይገባል። ኢማን ሲገባ ሐቂቃ የኢማን ጥፍጥና ሲገባ ኸይር ነገር በአጠቃላይ ለኛ ይመጣልናል። ኸይር ነገር። ሁለተኛው ሶስት ነገር ብያለሁ። ሁለተኛው የኢማን ጥፍጥና ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው የነገሩን ወአን ዩሒበ አልመርአ ላ ዩሒቡሁ ኢላ ሊላህ፣ አንድ ሰው ሲወደው ለአላህ ብሎ እንጂ ላይወደዋል። ሶስተኛው ወአን የክረሃ ሊጠላ ነው አን የዑደ في الكفر ወደ ኩፍር መመለስን ሊጠላ ነው። بعد أن أنقذه الله منه አላህ ከዛ ኩፍር ነፃ አድርጎ ንጭት አድርጎ ካወጣው በኋላ ማለት ነው። ከኩፍር ንጹህ ካደረገው በኋላ ወደዛ ኩፍር መመለስን ሊጠላ ነው። كما يكره أن يقذف في النار ልክ አንድ ሰው እሳት ውስጥ መጣልን መወርወርን እንደሚጠላው ወደ ኩፍር መቀልበስን ሊጠላ ነው። እነዚህ ሶስት ነገር አንደኛው ምንድን ነው? አላህ መልእክተኛውን መውደድ ነው። ሁለተኛው ወንድምህን ስትወደው ለአላህ ብለህ ነው። አዎ ምንድን ነው ያሰባሰበን? የዱንያ ጥቅም ከሆነ ወላሂ የዱንያ ጥቅም ልብ በሉ፣ ዱንያ ሲያልቅ የኛም ውዴታ ያበቃል። በቃ ይሄን እንወቅ። ለዘር ከሆነ የተሰባሰብነው ዘውታሪያው ነው። ለአላህ ከሆነ ለአላህ ብለህ ወንድም የምትወደው ከሆነ ግን የአላህ ውዴታው እስከ ጀነት ነው፣ ይቀጥላል። አላህ ይጣራላ በዛ ኸልቁ በተሰባሰበበት የውመል ቂያማ ላይ أين المتحابون بجلالي ይላል። የውመል ቂያማ አሉ ነቢ ስ ሰለም إن الله يقول يوم القيامة የቅያማ ቀን አላህ ይላል أين المتحابون بجلالي የታሉ ለእኔ ልቅና ለእኔ ልዕልና ብለው የተዋደዱ اليوم أظلهم في ظلي ዛሬ እኔ ጥላ ስር አጣልላቸዋለሁ። يوم لا ظل إلا ظلي የእኔ ጥላ እንጂ የማንም ጥላ በሌለበት። ልብ በል፣ አንድ ስንዝር ነው ፀሐይ የሚቀርበው። ሁሉም ነፍሲ ነፍሲ ይላል። ግማሹ እስከ ቁርጭምጭሚቱ፣ እስከ ጉልበቱ፣ እስከ እምብርቱ፣ እስከ ደረቱ፣ እስከ አገጩ ሙሉ እስከ ሙሉ ለሙሉ ደግሞ በላቡ እኮ ነው የሚለጎ የሚጥለቀለቅበት ጊዜ አለ። ነፍሲ ነፍሲ ነው ሁሉም የሚለው። በዛ ሰዓት አላህ የሚመርጣቸው ሰዎች አሉ። እሱ ጥላ ስር የሚያጣልላቸው ከዛስ ቀን መከራ ነጃ የሚላቸው ሰዎች አሉ። ከዛ መካከል ማነው? ورجلان تحابا في الله اجتمعا عليه وتفرقا عليه። ሁለት ሰዎች ሲገናኙ በአላህ መንገድ ሲለያዩም እንደዛው ውዴታቸው ግንኙነታቸው ኢማን ብቻ لا إله إلا الله የሆነ ብቻ የሆነ ገንዘብ የሆነ ነገር አይደለም። በቃ ለአላህ ብሎ ለአላህ ብለህ የምትወደው ይሄ ነው እኮ ያጣነው። ወላሂ ይሄ ነው ያጣነው። አዎ እኛ ምንም ነገር የለንም ማለት አይደለም። ኢማንማ አልሐምዱሊላህ እውነችም ጭራንጭሩማ ስላለን ነው አይደል እንዴ? ገዛ ላሉት ወንድሞቻችን ሲጨፈጨፉ እዚህ የሚሰማን ባይሰማንማ ባዶ ነና። ለምን ነብዩ ምን አሉ? من لم يهتم بأمر المسلمين فليس منهم አሉ። የሙስሊሞች ጉዳይ ያላሳሰበው ከነሱ አይደለም አሉ። ከኛ በአካል ርቆ አሉ፣ በሐሳብ ግን ውስጣችን ናቸው። የሆነ ነገር ሲደርስባቸው ይሰማናል። የእነሱ ጠላት የሆኑ መከራ ሲደርስባቸው ምን ይመጣል? ትደሰታለህ። የኢማን መገለጫ ነው ይሄ። ኢብኑ ተይሚያ ረህመቱላሂ ዐለይሂ ምን ይላሉ? የሙእሚኖች ደስታ ያላስደሰተው የሙእሚኖች መከፋት ያላስከፋው ከነሱ አይደለም፣ ኢማን የለውም። አየህ፣ ስለዚህ ያን ኢማን ማጠናከር ነው። እኛም ያለን ግንኙነታችን እንደዚህ እናድርገው፣ እንደዚህ እናድርገው። ከወንድም ጋር ያለ ግንኙነት ለአላህ ይሁን፣ ለጥቅም አይሁን። ለአላህ ከሆነ ጀነት ይዘልቃል። ለጥቅም ከሆነስ ዱንያ ላይ ያበቃል። ዱንያ ላይ ያበቃል። ወላሂ ዱንያ ደግሞ እንደምታውቋት ናት፣ ዘውታሪ አይደለችም። ብልጭ ድርግም ነው የምትለው። ዛሬ ኪስ ይሞላል፣ ነገ ይጎላል። ዛሬ አካባቢው ሰላም ነው፣ ነገ ጦርነት ነው። ዛሬ ጤና ነው፣ ነገ ህመም ነው፣ በሽታ ነው። ዛሬ ደስታ፣ ነገ ሀዘን ነው። የዱንያ ሐላዋ ይሄ ነው። በቃ አላህ ዱንያን በዚህ መልኩ ነው የፈጠራት። ማይለዋወጠው ዘውታሪና ደስታ ያለው የዘላለም ደስታ ጀነት ነው። የዘላለም ሀዘንና ስቃይ ያለው ደግሞ ጀሃነም ነው። ዱንያ ላይ የዘላለም ምን የለም? ስቃይ የለም። የዘላለም ደስታ የለም። የዘላለም ደስታ ጀነት ብቻ ነው። የዘላለም ስቃይ ጀሃነም ብቻ ነው። ከጀሃነም እሳት አላህ ይጠብቀን። ስለዚህ ወንድምህን ለማን ብለህ ወደዋል? ለአላህ ብለህ የምትወደው ከሆነ ትልቅ ደረጃ አለው። ሌላም ጠቀሱ ነቢዩ ሰለላሁ ዐለይሂ ወሰለም عن معاذ رضي الله عنه قال سمعت رسول الله صلى الله عليه وسلم يقول قال الله عز وجل المتحابون في جلالي ለኔ ልቅና ለኔ ልዕልና ብለው የተዋደዱ ለኔ ክብር ብለው የተዋደዱ አለ አላህ لهم منابر من نور ለነሱ ከብርሃን የሆነ መቀመጫ ወንበር አላቸው። يغبطهم النبيون والشهداء ነቢያቶችና ሹሃዳዎች ይቀኑባቸዋል። ለማን ብለው የተዋደዱ? ለአላህ ብለው የተዋደዱ። ስትወደውም በእስልምና አስተምሮ እንደምትወደው ንገረው አሉ ነብዩ ሰለላሁ ዐለይሂ ወሰለም። إذا أحب الرجل أخاه አንድ ሰው ወንድሙን የወደደ እንደሆነ فليخبره ይንገረው أنه يحبه እሱ እንደሚወደው። አንተ ሄደህ አንድ ሰው እኔ ወላሂ እጠላሃለሁ ብትለው ቀልቡ ይነካላ፣ ለአንተ ያለው አመለካከትም ይቀየራል። የሰው ተፈጥሮ ነው። እስቲ በተቃራኒ ወላሂ እኔ ለአላህ ብዬ እወድሃለሁ ብትለው የሚሰማው ስሜት ምንድን ነው? ፍቅር፣ ደስታ፣ ለአንተ ያለው እንትን ይቀየራል። ይሄንን በለው አሉ ነብዩ ሰለላሁ ዐለይሂ ወሰለም። የነብዩ ሐዲስ እኮ ነው።
እሳቸውን በተግባር አሳዩን። አንድ ቀን ሙዓዝን ነቢ ስ ሰለም ምን ያሉ ሙዓዝ أخذ بيدي እጄን ያዝ አደረጉና وقال يا معاذ አንተ ሙዓዝ ወይ والله إني لأحبك ወላሂ እኔ እወድሃለሁ አሉት። ከነቢዩ አንደበት አንተ ውዴታ ሲገለጽልህ አስበው። እኔ እወድሃለሁ አሉትና ثم أوصيك ነቢዩ ጥበብኛ አይደሉ? ከዛም ደግሞ አደራ እልሃለሁ፣ ምክር እሰጥሃለሁ። يا معاذ አንተ ሙዓዝ ወይ لا تدعن في دبر كل صلاة ሰላት ከተጠናቀቀች በኋላ ከሰላት በኋላ في دبر كل صلاة ከሰላት በኋላ እንዳታቆም ይህንን ከማለት ምን تقول اللهم أعني على ذكرك وشكرك وحسن عبادتك አላህ ወይ እገዘኝ አንተን በማውሳት አንተን በማመስገን ዒባዳን በማሳመር እገዘኝ ብለህ ዱዓ አድርግ አሉት ነቢ ስ ሰለም። ስለዚህ የሆነ ሰው ወንድም መስመር ከሳተ አቅፈ حبيبي እንዴት እንደምወድህ ለአላህ ብዬ እኮ ነው የምወድህ፣ እንደው ፀጉርን ብታስተካክል አሁን ይቀበላል። እስቲ حبيبي እስቲ አንድ አፍታ 5 ደቂቃ ሙሐደራ አለ ሰግደን እንወጣለን ትደርሳለህ። 5 ደቂቃ ነው አሁን ተሰግዶ ያልቃል ብለህ መንገድ ከመስጊድ አልፎ ሊሄድ ያሰበውን ወንድምህን እቅፍ አድርገህ ስትገባው ይቀበላል አይቀበልም? አንተ ና መስጊድ አትገባም ብትለው ይሰማሃል እንዴ? አይሰማም። የነቢዩ ይሄ ነበረ የዳዕዋ አካሄዳቸው። ስለዚህ ወንድምን ስትወደው እንደምትወደው ንገረው። አንድ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ተቀመጠ ይላሉ አነስ። ከዛ ሌላኛው ሰው ደግሞ በእነሱ መካከል አለፈ። ከዛ فقال يا رسول الله ነብዩ ጋር የተቀመጠው ሰው ምን አለ? አንተ የአላህ መልእክተኛ ወይ እኔ እኮ አሁን ያለፈውን እወደዋለሁ አላቸው። فقال النبي صلى الله عليه وسلم أعلمته ታዲያ አሳውቀዋል እንደምትነግረው እንዲህ አሉት። قال لا ኧረ አላውቅም አልነገርኩትም። قال أعلمه አሳውቀዋ ንገረው አሉት። መንገር አለብን ውዴታ ነው። ከዛ فلحقه አገኘው። فقال ብሎም አለው إني أحبك في الله አላህ እኔ ለአላህ ብዬ ወድሃለሁ። የዛ መልስ ምን ነበር? أحبك الذي أحببتني له ለሱ ብለህ የወደድከኝ ጌታ ይውደድህ አለው። ያ አላህ እኔ ወላሂ ሁላችሁ ለአላህ ብዬ ወዳቸዋለሁ። አይ ይሄንን እንገላለጽ። ይሄን ከወንድሞቻችን ጋር አንድነታችንን ፍቅራችንን የሚጨምርን ነው። ጥቅሙ ምንድነው ከተባለ እነዚህ ሶስቱ ነገሮችን እኛ ጋር ካሉ አላህ መልእክተኛው ከማንኛውም ነገር የበለጠ እዚህ ካሉ ውዴታ፣ ወንድምን ስትወደው ለአላህ እንጂ ለሌላ ነገር ብለህ ካልወደድከው፣ እንደዚሁ ኢማንን ወደህ ኩፍርን ከጠላህ ማለት ወደ ኩፍር መመለስ መጥላት። ሁሌ ዱዓ አድርግ። ነብዩ ዱዓቸው ነበር፣ اللهم إني أعوذ بك من الكفر والفقر ይሉ ነበር። አይ አላህ ወይ እኔን ከክህደት ከድህነትም ጠብቀን አሉ። አዎ ኢስላም ድህነትን ይዋጋል፣ ድሃን ግን አይጸየፍም። ልብ በል ቃሉ በደንብ ያዛችሁ። ድህነትን ኢስላም ይዋጋል። ልብ በል ድሃን አይጸየፍም፣ ተንከባክቦ ይዛል። ድሃን እንዳትጸየፍ፣ ድህነትን ተጸየፍ። ግልጽ ነው። ነብዩ ለምን كاد الفقر أن يكون كفرا ይባላል እኮ ፈቅር ድህነት ክህደት ለመሆን ቀረበ ይባላል። ነብዩ ዱዓቸው ነበር اللهم إني أعوذ بك من الكفر፣ አላህ ወይ እኔ ከክህደት ባንተ እጠበቃለሁ፣ والفقر ይላሉ ከድህነትም ዱዓ አድርግበት ያ ረብ በለው። ከምንም በላይ በኢማን ጥላ ስር በኢማን ብርሃን አላህ እንዲከትህ ዱዓ አድርግ። የኢማን ነገር ልትደራደርበት የማይገባ ትልቁ ሀብት ነው። ለምን ኢማንን አላህ ለሚወደው ብቻ ነው የሚለግሰው። ዱንያንስ ለሚወደውም ለማይወደውም አላህ ይሰጠዋል፣ ቦታ ስለሌለው ለዱንያ። ኢማን አላህ ቦታ አለው። ለቦታ ለወደዳቸው ሰዎች ነው የሚለግሰው። አላህ ወዶ በሰጠ ዲን ተጠቀምበት። ኢማንን አፋፋ፣ ኢማንን ጠብቅ ወንድሜ፣ ኢማንሽን ጠብቂ እህቴ፣ ኢማናችንን እንጠብቅ። አላህ ኢማናቸውን ጠብቀው ሙሉ አድርገው حلاوة الإيمان ውስጣቸው ገብቶ በኢባዳ የምንደሰት አላህ አድርገን፣ በሰላታችን የምንደሰት አላህ አድርገን፣ በዚክር በቁርአን የምንደሰት አላህ አድርገን፣ ወንድሞቻችንን ለአላህ ብለን የምንወድ አላህ አድርገን፣ እንደ አላህ መልእክተኛውን ከማንኛውም ከምን ነገር የበለጠ የምንወድ ውስጣችን ያስቀመጥን አላህ አድርገን፣ በእሳቸው ውዴታ የእውነት የነብዩ ውዴታ አቃጠላቸው ያሳበዳቸው አላህ አድርገን፣ የነብዩ ፍቅር ውስጣችን አላህ ያስገባል። ትክክለኛ ፍቅር እሳቸውን መከተል ያዘዙትን መታዘዝ ነው። የምንታዘዝ የምንከተል አላህ አድርገን። ዓለም ላይ ያሉትን ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። ፊሊስጤን ያሉትን የአላህ አላህ ይድረስላቸው። ጋዛ ላይ ያሉትን አላህ ይድረስላቸው። ፊሊስጤም ያሉት ወንድሞቻችን ያ ረብ የበላይነቱን ለነሱ አላህ አድርገው፣ የበላይነቱን ለነሱ አላህ አድርገው። በእነሱ ላይ ሸር ተንኮል ያሰበውን በራሱ ላይ አላህ አድርግበት፣ በራሱ ላይ መልስበት፣ በራሱ ላይ ቀልብስበት። ያ ረብ እነዚህ አምባገነኖች የእጃቸውን አላህ ይስጣቸው፣ የእጃቸውን አላህ ይስጣቸው። የአላህ ኃያልነቱን በእነሱ አላህ ያሳየን፣ ኃያልነቱን በእነሱ አላህ ያሳየን። በይተል መቅዲስን በሙስሊም ወንድሞች
ወንድሞቻችን እጅ አላህ ያስገባልን። ሀገራችን ያሉት ሙስሊሞች አላህ ይጠብቅልን። ዛሬ በፈተናው በምኑ በተለያየ ምክንያት በትምህርት ቤት የተለያየ ሴራ መከራ ያደርሱባቸዋል። ያ አላህ በቃቸው። አላህ እንደዚህ ሴራ ደግሞ የሚንቀሳቀሰውን አላህ የቤት ስራ አላህ ይስጠው፣ የቤት ስራ አላህ ይስጠው። አላህ Subhanahu Wa Ta'ala የእኛን አንድነት አላህ ይጠብቅልን። ወንድማማችነት የሆኑት ወንድማማችነት አላህ ያርግልን። ያላገባውን ወጣት ጥሩ ትዳር አላህ ይለግሰው። ለወንድሞቻችን ሷሊህ ሷሊህ ሚስት አላህ ይለግሳቸው። ለእህቶቻችንም ሷሊህ ሷሊህ ባል አላህ ይለግሳቸው። ልጅ የሌለውን አላህ ልጅ ይለግሰው። የታመመውን አላህ ያሽረው። የሞቱብንን የጀነት አላህ ይበልልን። የሞቱብንን ጀነት አላህ ይበልልን። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم نجنا من بطش الظالمين. اللهم ادفع الظالمين بالظالمين. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. صلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة الله وبركاته.